ሰላም ሰላም ውድ የ12 ሚዲያ ቤተሰቦች፣ ፕሮግራማችንን ጀምረናል። ዛሬ ያበዱ ያበዱ ቪዲዮችን ነው ይዘን የቀረብነው። እኔ ቢኒያም ነኝ፣ ጓደኛዬ አስራት ነው። እንግዲህ ቪዲዮችን እናያለን። ቪዲዮችን ግን ከማየታችን በፊት like አድርጉ፣ subscribe አድርጉ፣ ለሌሎቹ share አድርጉ ምናምን።
እያረጉ አይደለም።
አዎ፣
Subscribe እያረጋችሁ አይደለም። Subscribe እያረጋችሁ አይደለም። Subscribe በማድረግ ትብብራችሁን አሳዩን። እንግዲህ እንደዚህ እየለፋን እንደዚህ እየሰራን subscriber ካጣን ጥሩ አይደለም።
በጣም ምት ነው የሚሆነው።
አሪፍ ስለማይሆን subscribe አድርጉ። ብቻ በተቻለን መጠን እኛ ጥሩ የሚባሉ ቪዲዮዎችን ይዘን ቀርበናል።
እስቲ ቪዲዮ እስቲ
ከእኛ ጋር እንድትሆኑ በትህትና እንጠይቃችኋለን።
ሆኖ
እስቲ ወደ የሚቀድመው ቪዲዮ እንግባ። ቪዲዮ እንይ።
በዚህ ፍርሃት እኮ ነው። አይ እንትኑ እንዲጫላቸው ግን እኔ
አይ እንደዚህ መሆናቸውም ትክክል አይደለም። By the way ሲጀመር አመጣጣቸውም ልክ አይደለም። አንድ ሴት ናቸው። ሲቀጥል ደግሞ በአንድ ብስክሌት ላይ ነው ያሉት። ጥሩ አልሰሩም። እንግዲህ
አይ እኔ የትረፍ ፍርሃቱ እኮ ነው ያሳቀኝ መጣ።
ችኛዋ አሪፍ ነች ትንሽ። እሺ እንቀጥል።
ተጫዋቹ ነው ፔናልቲ ምታ ብትሉት
ሳንቾ ፔናልቲ ቢመታ ይላል።
በቪዲዮ ከተመቻችሁ like።
አባቴ
በቃ ፔናልቲ ቀረ።
በለው። አይ በረኛው ኧረ በለው እየደነሰ ነው ብሎ እሱ ሲያስታውስ
አይ አሪፍ ነው፣
ሳስብ መጣበት።
አሪፍ ናት እቺ። እቺኛዋ እስቲ ቁም ነገር ቪዲዮ ትመስለኛለች።
አይ ቆይ የሳንቾ ማለት ነው። እኔ ሳንቾ ቢያይ ምንድን ነው የሚለው አስበዋል? ሳንቾ ራሱ ቢያይ ትክ ባይዜ ትክክለኛ የሳንቾ ባህሪ ነው።
ያው ይስቃል። በጣም ነው ያቀናበረው ልጁ፣ የሰራው ልጅ ጥሩ አድርገው ነው የሰራው።
አንደኛ ነው። ባይዜ የሰሩ ልጆች ራሱ አሪፍ አድርገው ሰርተውታል።
እሺ እንቀጥል አይደል?
ሰላም ነው። ባላደራው እባላለሁ። ሰዎች አደራ አድርስ እያሉ ይልኩኛልና አንድ ወንድማችን ጓደኛዬ እኔ ጋር እቃ ነበረው፣ 3600 ብርና ጫማ ነበረው እኔ ጋር፣ ግን እቃውንም ሳልመልስለት ብሩንም ሳልሰጠው በመኪና አደጋ ከዚህ ዓለም በሞት ተለየ። እኔ ጋር እቃው ስላለ ለእሱ መታሰቢያ ይሆን ዘንድ ይሄን ለሚያስፈልገው ሰው ስጡልኝ ብሎ ይሄ ጫማ ነው። ይሄንን ጫማ ልኮልሃል። እሺ ላንተ ይበቃሃል። እሺ እና እቺ ደግሞ 3600 ብር ነች። በዚህ ብር የሆነች ትንሽዬ ስራን ብትሆን ጀምረ እናትን አስደስታቸው። እሺ አደራ።
ካለችልኝ እኔ ምንም አልፈልግም። የእሷ እንትን ማለት በቃ ምን በቃ እሷ እንትን እንድትል በቃ ምንም ሳይበርዳት ምን ሳይል እሷን በቃ መጦር ምን ባለኝ አቅም በቃ እሷን እንድትደሰት ማድረግ እንጂ እኔ ለእኔ ምን ባባ ምንም አልፈልግም። በቃ እሷ የሆነ ነገር ብቻ በሰላም በፍቅር በጤና እሷ እንትን እንድትኖርልኝ ነው የምፈልገው።
ለእናቱ ስል እኮ ነው ለዛው።
በቃ
አይ ይሄ ልጅ አሁን ወጣት ሆኖ ስንት የሚያስፈልጉ ነገሮች እያለው እናቴ እናቴ እያለ ነው።
አይ ያሳዝናል በጣም። ባይዜ አንዳንዴ ደግሞ አየህ ብር ሲሰጠው ራሱ ለራሱ አይደለም እያሰበ ያለው ነው። አንዳንዴ አንተ ያለበት ነገር የሆነ ልብን የሚሰብርበት አይነት life ስትሆን
እሱን እኮ ነው ከባድ ስሜት ነው። በተለይ እናቶች የሚቸገሩ ከሆነ የምልህ የእናት ውለታ እንዲህ አሁን ይሄ ትውልድ እውነት ለማውራት አላከበረም እናቶችን ሲመስለኝ ማለት ነው። በጣም የእነሱን አሁን የሚያውቀው አውቀዋል። ራሳቸው ብቻ ናቸው እናትነት ምን እንደሆነ የሚያውቁትና ልጁም እግዚአብሔር ይስጠው እንግዲህ ያኛው ያሳዝናል ህይወቱ ያለፈበት።
ባይዜ አንዳንድ እኔ አሁን የታዘብኩት ነገር ማለት ነው አንዳንዴ የ Mother's Day የሚባል ተብሎ ይከበራል እና አንዳንዴ ሰው የሚገርም ነገር ልክ ለእናቱ ያልኖሩን life የበዓል ቀን ይሄ ማለት የእናቶች በዓል ሲከበር ምናምን ሲያሳይ አዎ በቃ ማለት ለእናት መኖር አይ አሁን እዚህ ጋር ልጁ የሚኖረው life በዚህ ሰሞኑን እሱ ብቻ አይደለም፣ የሆነ ልጅ የሆነ የእስልምና እምነት ተከታይ ነው መሰለኝ የሆነ ልጅ እናቴ ተርባ ምናምን የሚለውን አይተህ እንደሆነ
በዓል በዓል ብቻ ሲመጣ ትክክል አይደለም እሱ። ብዙ እንትን አላልኩም።
አዎ እናቴ ተርባ ምናምን እንዲህ ስጋ ብላ ምናምን ሲባል አልበላም አለ። ምክንያቱም እናቴ በሽተኛ እናቴ ቤት አስተኝቼ ምናምን እና አይ መነጋገሪያ ሆኖ ነበርና
ምንም ጥያቄ የለውም። ይከብዳል። ምልህ ያንተን የወለደች እናት ስትቸገር ማየት ያው እናት ሲባል በሀገርም አይደለም የሚመሰለው።
በጣም
ስለዚህ እናቶች ትልቅ ክብር ይገባቸዋል። እናከብራቸዋለን፣ እንወዳቸዋለን።
እናከብራለን እናቶቻችንን።
ወደ ቀጣይ ቪዲዮ
ልንፋህ በትንፋሼ አየር እያስገባህ በእርጋታ ታግሼ፣ መሬት ይሻልሃል ወይስ ግድግዳ ላይ? አንተን ካስደሰተ እንውጣ ጣራ ላይ። ነፍቼ ስጨርስ ሀሴት እንድትሰጠኝ ሲመችህ ነው ቦታው ሳትፈነዳብኝ፣ በከንፈሬ ይዤ አይኖቼን ጨፍኜ
እኔ mood ውስጥ እየገባ ነው።
ኧረ ልጅ
አንተ ስትወጠር ለማየት ወስኜ እየተጠነቀቅኩ በማስገባው አየር በፈለግኩት ቦታ ላስርህ መስኮቴ ስር፣ በከለሮች ብዛት ድምቀት ለጎጆዬ
እሺ።
የምታስውብልኝ ቆንጅዬ ዲኮሬ፣ ከድግሱ መልስም የምወረውርህ አንተ ነህ ፊኛዬ። ማንም የሚነካህ።
የት አባቱ አዝበላሽ ነው።
እንተ እኔ ሌላ ነገር መስሎኝ እኮ።
እኔ እንደው መልዕክቱ ለአንተ መስሎኝ።
አይ እኔ የምር ደንግጫለሁ። አንተ የምር እኛም ስንሰማ ደንግጠናል።
እኔ በዚህ እንደዚህ አይነት ግጥሞች አሉ። ይሄ የጥበብ እንትን ላይ ማለት ነው። ልክ ከላይ የሆነ ነገር እያሉ ምናምን ይመጡና
አይ ግን ይሄኛው የልጅቷ አካዋን አይተህ ከሆነ mood ውስጥ የሚያስገባ ነው።
እኔ አልገባውም።
ሲጀመር እንዴት?
እኔ ተው፣ እኔ አልገባውም።
አይ ያስገባል። አንተ አውቀህ ደብቀዋል እንጂ፣ አይ ደብቀሽዋል እንጂ እውነት ለማውራት ያስገባል።
አንተ በቀላሉ ያው
የፍቅረኛ ጉድ ቁጥር 2 ይቀጥላል ነው የሚለው።
ከፍቅረኛዬ ጋር ልንስማማ አልቻልንምና ተለያየን።
ጽሁፉ ጥቁር ሁለት ነው የሚለው።
ከተለያየን በኋላ ግን አንድ ሀሳብ መጣልኝ። እሷ ጋር ብዙ ፎቶዎች ነበሩኝና ደውዬ ሃሎ በቃ ተለያየን አይደለ? እኔም የራሴን ህይወት ስለጀመርኩኝ አንቺ ጋር ያሉኝ ፎቶዎች አንቺ ጋር ምንም ስለማይጠቅሙ ፎቶዎቼን እንዳለ ላኪልኝ እላታለሁ።
እሺ።
ምን ብትለኝ ጥሩ ነው? 25 የተለያዩ ወንዶች ፎቶ ልካ አንተ የትኛው ነህ?
ያው ደስ ይላል፣ ደስ ይላል።
ያንቺስ ከፋ፣ አረ ያንቺስ ከፋ።
ከፋ እውነት።
ከፋ ከፋ። By the way አሁን እኛ ስላልደረሰብን ነው የሳቅነው እንጂ የደረሰበት ያውቀዋል።
እቺ ነገር በዚህ
ህመሙ ከባድ ነው። አረ ምልሽ ደርሶብሽ ከሆነ አይደለም no እያልኩ ያለው
ኧረ ተው ነው። እኔ የገጠመኝ ጥሩ ጥሩ ሰዎች ናቸው የገጠሙኝ። እኔ ኧረ እንደዚህ የ10 ሰው ፎቶ አምጥቶ ምረጥ ምናምን ኧረ
ጥሩ ሴቶች ናቸው የገጠሙ። አይ no ማለት ልጁ ያለበት ምክንያትም ያው አንዳንድ ሴቶች እንደዛ አሉ። ይሄ ወንዶችን ማለት ወንዶች ላይ mood መያዝ፣ ወንዶችን ቀያይሮ ማየት እንደ ትልቅ ጀብድ የሚያዩ ማለት ነው።
አሉ።
እናንተ ጥንቃቄ አድርጉ። በነገራችን ላይ አንዴ የወንዶች ኃጢአት እንደዛ የሚያደርጉ ናቸው።
ማንን ነው? አይ በስመ አብ ተው።
አይ ትክክል አይደለም።
አይ ባታረጉ እንኳን ለማድረግ ሞክሩ እስቲ።
አይ እሱ አይመከርም።
በዛ ሁኔታ ውስጥ ያለም አለ እኮ እዚህ።
ቢኒ እስኪ እኔ ይሄ ወንድማችን ምን እያለ ነው? እስኪ
ሰላም ጤና ይስጥልኝ ውድ የተወዳችሁ የፕሮግራማችን አድማጮች፣ እኛ ዛሬ ለማውራት ያሰብኩት ምንድነው፣ ብዙ ወንዶች አንድ መስጊድ ለትኩረት የምታደርጉ ሰዎች አላችሁ።
እኔ ዝም ብሎ ያስቀኛል። እኔ
ስታየው ራሱ
ስርዓት ያዙ። ምንም አያደርግም። በቃ መቀመጫ መቀመጫ ነው። እዛ ላይ ትኩረት አትስጡ፣ መጥፎ ነው። ሲቀጥል ደግሞ እንደዚህ አይነት ተግባር ላይ ያላችሁ ሰዎች ተቀየሩ።
መጣች መጣችለት መጣ።
ኧረ እባክህ
ተው ና ና ና ና ወዳጅ። ኧረ
ኋላ እንቀርጻለን።
ምክርና ምንድን ነው ቡጢ
ቦክስና ምክር ለሰጪው ቀላል ነው።
ቀላል።
አይ በነገራችን ላይ የቂጥ ነገር ያው ምንም ጥያቄ የለውም። ይሄ ልጅ ለምንድን ነው ወንዶች ቂጥ የምትወዱት ግን?
አይ ኧረ የምትወዱት እኔ እኮ ከቅድም ጀምሮ የሆነ ነገር ይሸክከኛል ከሴት ጋር ያለው የመሰለኝ።
ማለት የምንወደው አይ ግን ማለት እንዴት ነው ማለት ትንሽ ይደብራል። በነገራችን ላይ
ምን ይደብራል? ተፈጥሮ ነው። አንተ ይደብራል ትላለህ።
አይ አይደለማ፣ እንደዚህ ልጅ አሁን መሆን አያስጠላም? ተከትሏት እኮ ሄደ። Motivate ሲያደርገን ነበር እኮ እሱም ብሎ motivator።
ሳክስ እኮ ነው ሲሰክሰን ነው መጀመሪያ እንዲህ።
አይ ትንሽ አልተመቸኝም ቢኒ እውነት ለማውራት አይነፋም እና ይመቸው ብቻ ትንሽ ዘና አድርጎናል።
ቪዲዮ ደስ ይላሉ ዛሬ።
እስቲ ሰሞኑ መነጋገሪያ ወደ ሆነው ንብረት ገላው ጋር
አዎ ዘመኑን መነጋገሪያ ነበረ።
እንግባ። ትንሽ የሆነ እንትን ሆነ ጫፍ ላይ ወጣና ነገሩ ይደብራል።
አንተ እንደ እስቲ
አርቲስት ስለሆነ ሚዲያ ስለሆነ ይሁን ነገሩ በጣም ሁሉም ሰው ስራውን ትቶ ልጁ ላይ ነው ያለውና እስቲ ሴትዮዋ ባለፈው ያደረገችውን ሰምተናል ሁላችንም አይደል?
ማለት አዎ
ያኔ የእሱ እቺ የቀድሞ ፍቅረኛው ናት ሚስቱ ብቻ የምትባል መታ ሚስቱ አይደለችም ብሏል እሱ። እሷ መታ የተናገረችውን ሰምተነዋል። የእሱን እስቲ ሰይፉ ላይ ቀርቦ ነበር ማታ። እስቲ የእሱን እንይ።
15 ቀን በወር ሊሆን ይችላል፣ በ2 ወርም ሊሆን ይችላል። አንዳንዴ በስንት ቀን አንዴ አግኝቻት በእኔ ጋር አድራ ለምትሄደው ስትመለስ የማገኘው ሮሮ፣ በዛ በኩል የማገኘው መንገብገብ በእውነት ይሄን የሰማይ አምላክ እንዲፈርድ ብቻ ነው የምሰጠው። ስለዚህ በምን ደፍሬ እነዚህኞቹን ነፍስ ያላወቁ ጉልበታቸው ያልጠና ልጆችን በምን ሂሳብ እስኪ ሂጂ እያመጣሁ እኔ ጋር ላሳልፍ?
እውነት ይመስላል ሲያወራ ስሜቱ
የልጆች ፎቶ ነው።
የአፎሚያ ነው ይሄ፣ ቤቴ ነው ይሄ፣ እኔ ጋር ነው።
የአፎሚያ። አንድም አንተ ልክ ማግባት ሲታወቅ ምን አለ አስቀድሞ ቢነግረኝ። እንግዲህ ሳራ ያለችኝ ነው።
ለምን?
ቢያንስ ፌስቡኬን ቆልፈው ነበር። ምክንያቱም ልክ አንተ እንዳገባህ የልጆቼ ፎቶ የኔ ፎቶ ተበተነ ነው የእሱ አንድ
ይሄ በተጠና መልኩ በአማካሪዎች በታገዘ መልኩ ለእኔ መናገር ስላልፈለግኩ ነው። በአማካሪዎች ዛቻ አለ እኮ ስልኬ ላይ እኮ።
የምን ዛቻ?
በቃ እንደዚህ አንተን እናዋርድሃለን፣ ከህዝቡ ውጭ ነው የምናደርግህ፣ እንደዚህ በጣም ብዙ ዛቻ ነው ለእኔ የሚደርሰኝ እኮ በቃ።
By the way ማለት ነው። እሷን ከተናገረ የተረዳሁት በፊት የነበረውን life ኡን አላምንበትም። ምክንያቱም በትክክለኛ የህይወት መንገድ ውስጥ አልነበርኩም ካለ መተው መብቱ መሰለኝ። ምክንያቱም አስረድቶ የነበረበትን life እንደዚህ እንደዚህ አይነት life ውስጥ ነበርኩኝ በጨዋ መልክ ማለት ነው። ስለዚህ የነበርኩበት life ም ለትክክለኛ ህይወት የሚዳርገኝ ስላልሆነ ትክክለኛ life ለመኖር ብዬ የኛውን life ኤን አልተቀበልኩትም የሚለው ነገር ከተናገረ ጥፋት ያጠፋ አይመስለኝም እኔ።
ትክክል። አዎ by the way ይሄን የተቆረጠ ቪዲዮ ነውና እዛ ላይ ያወራውን እኔ ሙሉ ሰምቼው ነበር እንዳጋጣሚ። ግን እያለ ያለውም ይሄኛውን ነው። ያኔ በነበረው ሰዓት ላይ ተሳሳትኩኝ አለ። በቃ ሰው አልነበርኩም እያለ ነበር even ሲያወራ የነበረው። ይሄ ሰውዬ ተሳስቶ ለንስሐ አባቱ ኃጢአቱን ተናዝዞ እንግዲህ ተመልሼ አሁን ሰው ስለሆንኩኝ ማግባት ችያለሁ ብዬ ስላሰብኩኝ አዲሷን አሁን እቺን አሁን በቅርቡ ያገባትን አገባ። ከዛ በኋላ ነው ይሄ ነገር የሚነሳው። ያኔ በነበረው ሰዓት ላይ ብዙ ቆይተን አይደለም፣ እንደ አጋጣሚ ነገሮቹ ተፈጠሩ። ከዛ በኋላ ስላልተግባባን ተለያይን፣ ተፋተናል።
By the way አንዳንድ ጊዜ ውስጥ ላይ አንተ የምታውቀው ነገር ሰው ማያውቅልህ ነገር አለ የሆነ፣ ምክንያቱም አዎ አንተ የሚገባ ነገር አለ ወይም እሱ አሁን ወይም ንብረት ገላው የሚያውቀው ነገር አለ የራሱ life እሱ ብቻ የሚረዳው ሰው
ያ ለመፍረድ ስለምንቸኩልም ነው መሰል። ያ ትክክል አልነበርኩም አለ እኮ ተናገረ። ደግሞ ማንም እሱ አሁን by the way የሚዲያ ሰው ስለሆነ አርቲስት ስለሆነ እንደዚህ ገና ወጣ እንጂ ብዙዎቹ እኮ ያልታወቁ አሉ። በጣም በጣም ከዚህ የባሰ ነገር የሚያደርጉ ሰዎች።
አሉ አሉ። አይ ምክንያቱም by the way እሱ ብቻ አይደለም፣ አብዛኛው ይቅርታ አድርጉልኝና አርቲስቶቻችን አብዛኞቹ የሚኖሩበት life ነው።
ስለዚህ እሱ
ምክንያቱም አንዳንድ አርቲስቶች አሉ አሁን ለራሳቸው ክብር የሌላቸው በዚህ አይነት ማለት ትክክለኛ ህይወቱ life ውስጥ የሌሉ ማለት ነው።
ያ
ያንን እሱም ልክ እኔ እሱ እኮ ተናግሯል እኮ፣ እኔ እሱ ራሱ ብቻ እኮ አይደለም፣ ብዙዎች አርቲስቶችን የሚገጥም ነገር ነው።
አ አ አ እም አ
እኔ በዚች አይነት life ውስጥ ነበርኩኝ፣ ስለዚህ ያንን አልፈልገውም ካለ
አ ፈጣሪ እንዲሁም ይወደኛል አለችኝ እንትን ብለህ ከሆነ አሁን እኔ ልጅ መጣልኝ አሁን በሽታ እንደዛ by the way እኔ ልጁ ድክመት ባደረገው ነገር ደካማ ሊሆን ይችላል። ሰው ነው፣ ድክመት ይኖረዋል። ግን እንደዚህ በይፋ ራሱን ነፃ ማድረጉ ለእኔ እንዲሁም ጥሩ ስራ ነው የሰራው።
አይ አሪፍ ነው አሪፍ ነው።
በነገራችን ትክክለኛ ስራ ነው።
ምክንያቱም ያ
ምክንያቱም ወጥቻለሁ አለ እኮ። አንድ ሰው ሊሳሳት ይችላል። ከተሳሳተበት መንገድ ሲመለስ ያን ሰው መቀበል አለብኝ።
ሲገባኝ
አሁን by the way አሁን ያችን ቺኳን ለማዳን ብለው እሱ ላይ ማይሆን አጉል ነገር አሁን ዛቻ ይደርሰኝ ነበር፣ እናዋርዳለን፣ ከህዝቡ ውጪ እናወጣለን እያሉ ነው። ይሄ ሰውዬ ወጥቶ እሱም ብሏል መንገድ ቢወጣ እንደገና ደግሞ ብዙ ነገር ውስጥ ቢገባ ያችን ለማዳን እሱን እናጠፋዋለን ማለት ነው።
ትክክል አይደለም። ስለዚህ ሰው ግራና ቀኝ አይቶ አመዛዝኖ እሱም በተረዳበት ወይ እሱ በተረዳበት ወይ ለመረዳት ብንሞክር ጥሩ ነው።
ስለዚህ አዎ ሚዛናዊ እናደርገው። አዎ አዎ ብንሞክር ጥሩ ነው።
እሷም ደግሞ by the way ማለት ነው አሁን እሷ ነገሮችን ምናልባት እሷም በራሷ መንገድ የሚታወቃት ነገር ቢኖርም እኛም ደግሞ የሚታወቀን ነገር ከሁለቱም ውጭ እንደ ገለልተኛ ሰው ሆነን ስናይ የሚታወቀን ነገር አለ።
አዎ አዎ ትክክል።
ስለዚህ እንደ ፈራጅ ሳይሆን እንደ ግራና ቀኝ እንደተመለከተ ሰው ስናወራ የተናገረው ነገር
አዎ አዎ እስቲ ላገባ ነው ስልም እኮ ተሰርቶ ላገባ ነው የሚል ቪዲዮ እኮ ወጥቶ ነበር። ያን ገና ያኔ ለምን አልወጣችም? በዚህ ሰዓት ለምን ወጣች? By the way ነገሩ confuse ያደርጋል። Actually ሁለቱንም ሰምተነዋል። እኛ ለመፍረድ ሳይሆን ልጁ ላይ እየመጣ ያለው ዱላ ትክክል አይደለም። ይገባ አይደል? ትክክል አይደለም። ይሄን ነገር ብንተወው ይሻላል። ሁላችንም ንጹህ አይደለንም።
እንደውም ባለትዳር ሆኖ ራሱን በትክክለኛ ህይወት መስመር ውስጥ በማስገባቱ እንወዳለን
አዎ በጣም እንወዳለን። አትስማቸው፣ እሱም አይሰማቸውም። በእርግጥ ግን እየተወራ ያለው ነገር ይደብራል። በተቻለ መጠን እቺ ማህበራዊ ሚዲያን ለክፉ ነገር ብቻ ሳይሆን ለመልካም ነገር ብንጠቀመው ጥሩ ነው የሚል ነገር አለ።
ለመልካም ብንጠቀም አዎ ይብቃ በቃ። ዛሬ ደስ ደስ የሚሉ ቪዲዮዎችን እንዳየን አንጠራጠርም። ሁላችሁም ደግሞ ደስ እንዳላችሁ እርግጠኛ ነን። ምክንያቱም ብዙ ደስ ደስ የሚሉ ቪዲዮዎችን እያየን ነው። ቅድም እንዳለው እንግዲህ subscribe ማድረጉን እንግዲህ ያደርጋችኋል፣ share አድርጉ ለሌሎች።
እንዳትረሱ እንዳትረሱ፣ Share አድርጉ። ስለተከታተላችሁ እናመሰግናለን።
እሱ ብቻ አይደለም። በዚህ ቪዲዮቻችን አይታችሁ comment አድርጉ። የሚያበረታታ ነገር የሆነ comment ላይ ማየት እንፈልጋለን።
ጻፉልን። ስለምትከታተሉን፣ comment ስለምታደርጉን፣ like ስለምታደርጉን በጣም እናመሰግናችኋለን።
እናመሰግናችኋለን።
በሌላ ቪዲዮ በሌላ ጊዜ ምርጥ በሌላ ቪዲዮ እስክንገናኝ
በአሪፍ በአሪፍ እንገናኛለን። ይህ
12 ሚዲያ ነው። ስለተከታተላችሁ እናመሰግናለን።
Bye.
Bye bye።